الحمد لله رب العالمين، والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞች እህቶች፣ በያላችሁበት አላህ ሰላም አላህ አድርጋችሁ ሰላም ያድርገን እያልኩኝ ትምህርታችንን በአላህ ፍቃድ እንቀጥላለን። ነቢያችን ዓለይሂ ሰላቱ ወሰላም ስለ ሑርመተ ዲማእ፣ ስለ ደም ወይንም ስለ ነፍስ ክብደት መዳፈር ትልቅ ወንጀል እንደሆነ የሚያሳዩ መልእክቶችን እናያለን። عن ابن عمر رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: لن يزال المؤمن في فسحة من دينه ما لم يصب دما حراما። ረሱል ምን ይላሉ ዓለይሂ ሰላቱ ወሰላም? አንድ ሙእሚን የሆነ ሰው በዲኑ ላይ ደስተኛ ሆኖ ከመኖር አይወገድም ክልክል የሆነን ደም እስካልነካ ድረስ፣ እስካልደፈረ ድረስ። በዛን ሰዓት ፉስሓ የለውም፣ ደስታ የለውም፣ ስፋት የለውም። ሁሉ ጊዜ ተጨንቆ ሰግቶ ነው የሚኖረው ብለው ረሱል ዓለይሂ ሰላቱ ወሰላም አስቀምጠውልናል። ስለዚህ አንድ ሰው በዲኑ ላይ ፉስሓ ስፋትን ካላገኘ፣ ደስታ የማይሰማው ከሆነ ትልቅ ስቃይ ነው አኺራው የሚያጋጥመው፣ በዱንያውም ላይ ያለው ችግር የሰፋ የከበደ መሆኑን የሚያሳይ ነው። ሌላው ምን ይላሉ? عن البراء بن عازب أن رسول الله صلى الله عليه وسلم قال: زوال الدنيا أهون على الله من قتل مؤمن بغير حق። የዱንያ መወገድ በአጠቃላይ የዓለም መፈራረስ በጣም የተሻለ ቀላል ነው። አንድ ሙእሚን የሆነን ሰው ያለ አግባብ ማነው ከመግደል በአጠቃላይ ዓለም ብትጠፋ ቀላል ነው አላህ ዘንዳ። ሱብሓነላህ። የሙእሚን የአንድ ሰው ህይወት አላህ ዘንዳ ምን ያህል ክብር እንዳላት፣ ምን ያህል ሑርማ እንዳለው የሚያሳይ ነው። ስለዚህ ነው በቁርአን ላይ ባለፈው ትምህርታችን ላይ አንዲትን ህይወት የገደለ በዓለም ላይ ያለን ሁሉ እንዳጠፋ ነው የሚለውን መረጃ አላህ በቁርአን ላይ ያስቀመጠልን። عن أبي هريرة رضي الله عنه أنه قال: قال النبي صلى الله عليه وسلم: لا تقوم الساعة حتى يقبض العلم وتكثر الزلزال ويتقارب الزمان وتظهر الفتن ويكثر الهرج وهو القتل حتى يكثر فيكم المال فيفيض። አቡ ሁረይራ የተባሉ ሰሓቢይ ረዲየላሁ ተዓላ አንሁ ምን ይሉናል? የአላህ መልእክተኛ አሉ፣ ቅያማ አትቆምም፣ ይቺ ዓለም የመጨረሻ ጊዜዋ አይደርስም እውቀት እስከሚጨበጥ ድረስ። ነዘዐ ቀብድ ልዕልም ቢነዚዕ ልዑለማእ፣ እውቀት የሚጨበጠው ወይም የሚወሰደው ዓሊሞችን በማጣት እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ አስቀምጠውልናል። ቢሞቲል ዑለማ ነው እንጂ አንድ ሰው እውቀት ኑሮት የሚያውቀው ነገር ከልቡ ላይ ይሰረዛል ማለት አይደለም። ዓሊሞች ማነው እየሞቱ እየሞቱ፣ ተተኪዎች ማነው እየጠፉ፣ በአጠቃላይ ዓለም በጅህል ትጥለቀለቃለች፣ ትሞላለች። ይሄ ሳይሆን እቺ ዓለም የመጨረሻ ፍጻሜ ላይ አትደርስም። ወተክስረ ዝልዛል፣ የመሬት ነውጥ ማኑ ይበረክታል አሉ። የመሬት ነውጥ በብዛት ይታያል። ቀብለ ቂያሚ ሰዓ ጊዜው ቅርብ ይሆናል። ጊዜ ሳምንቱ ሲደርስ ማለት ነው ምን ጊዜ ደረሰ እንላለን። ወሩ ሲሞላ አመቱ ሲደርስ አመቱ እንደ ወር ማነው ሆኖ የምናይበት ጊዜ ሁኔታ ላይ አሁንም ያለ ነው። እንደዛ ይሆናል። ወተዝሀሩ ልፊተን፣ መከራዎች አደጋዎች ግልጽ ይሆናሉ። ወየክፍሩ አልሐርጅ፣ ሐርጅ ማለት ግድያ፣ ምንም የማይታወቅ ገዳዩ ለምን እንደሚገል ተገዳዩ በምን እንደተገደል የማያውቅበት ሰበቡ ምክንያቱ በማይታወቅ ነገር እርስ በርስ ማን ነው መጫረስ መጋደል ይበረክታል አሉ። እነዚህ ምልክቶች ከመታየታቸው በስተፊት ቂያማ ቀን አትደርስም ወይም ፍጻሜ ደረጃ አትደርስም አሉ። ሐታ የክሱረ ፊኩም ልማሉ ፈየፊድ። የሰው ልጅ እንግዲህ በብዛት ለገንዘብ ሲል ለስልጣን ሲል ነበር የሚጋደለው የሚታገለው።
ገንዘብ ደግሞ ይበዛል አሉ። መጨረሻ ላይ ገንዘብ በጣም ይሰፋል። ሁሉም ሰው ሀብታም ይሆናል። አንስቶ ገንዘቡን ማነው ዘካውን እንኳ የሚሰጠው ሰው ማነው የሚያጣበት ደረጃ የሚደርስበት ጊዜ አለ ብለው ነቢያችን ዓለይሂ ሰላቱ ወሰላም በሌላም ሐዲሳቸው ላይ። እነዚህ ሁሉ የቂያማ ቀን ምልክቶች ናቸው። እነዚህ ምልክት የሆኑት ነገሮች መጠንቀቅ መጠበቅ ያለብንን ነገር መጠበቅ ይኖርብናል። ሀርጅ የሚለው ነገር ባልታወቀ ምክንያት የሰው ሕይወትን ማጥፋት ደረጃ ላይ ከመድረስ ራስን መጠበቅ ግዴታ ነው። የሁሉም ሰው ግዴታ ነው። ለማዳን ነው ጥረት ማድረግ ያለብን እንጂ ለማጥፋት ተገቢ አይደለም። አላህን ልንፈራ ግዴታ ነው። ፈተናዎችን፣ መከራዎችን መራቅ አለብን። አቅማችን በቻለ ያህል ነገሮችን ማባባስ፣ ወደ ከፋ ደረጃ እንዲደርሱ ማነሳሳት ሳይሆን የሚበርድበትን የሚቀዘቅዝበትን መንገድ፣ እርቅ የሚፈጠርበትን ጥረት ማድረግ ነው የሚጠበቅብን። ያ ካልሆነ በዱንያም ላይ እስካለን ድረስ ደስታ ታይሰማን፣ በዲናችንም ሆነ ማነው በህይወታችን ላይ ደስታ የሚባል ነገር የሰውን ህይወት ያጠፋ ሰው ደስተኛነት ዘበት ነው። የዛ የሟች ወገን መቼ ይገለኝ ይሆን እንዴት ነው እያለ ሁልጊዜ እንደተጨነቀ እንደሰጋ፣ ወይም ከአካባቢው ከተወለደበት ካደገበት ሀገር ማነው ተባሮ በሌላ አካባቢ በሌላ ሀገር ላይ ሄዶ እዛም ላይ ማነው ሰላም የመኖር እድል የለውም፣ ጭንቀቷ የለየውም። ለምን የከፋ ወንጀል ዘግናኝ የሆነን ጥፋት ማነው ስላጠፋ ሰውየው ያ ችግር የትም ቢሄድ ማነው አይለቀውም። ስለዚህ ወንድሞች እህቶች፣ ህይወትን ለመጠበቅ ህይወትን ለማዳን ጥረት እናድርግ። ሁላችንም ባለን አቅማችን በቻለ ያህል ምክር በመለገስ አይበጅም በማለት አጥፊን በመምከር ነቢያችን እንሱር አኻከ ዛሊመን አው መዝሉማ ባለው መሰረት በዳይ የሆነው አካል ተው፣ ይህ በደልህ ማነው ተገቢ አይደለም፣ አንተንም ይጎዳሃል፣ ሰውም አትጉዳ ተው እያልን እየመከርን ለማዳን ጥረት ማድረግ አለብን። ይህን ስናደርግ ትልቅ ተዋብ ነው አላህ የሚሰጠን። ፈከአነማ አሕየ ናሰ ጀሚዓ፣ የአንድን ሰው ህይወት ማዳን የሁሉን ህይወት እንዳዳነ ነው የሚለው ቁርአን አያት ውስጥ እንገኛለን። በተቃራኒው ግን ለደም መፋሰስ ለህይወት ጥፋት ምክንያት መሆን እንደ ቀላል ነገር እያየ ነው በምላሳችን በምናወራው ነገር ወይንም በምናደርገው ድጋፍ የተነሳ አንዲት ህይወት ማነው ብትጠፋ በየትኛውም ዓለም በየትኛውም ቦታ ወንጀሉ በእኛ ላይ የከፋ ዘግናኝ መሆኑን ተረድተን መቆጠብ ይኖርብናል። አይበጅም ባይ ነው መሆን ያለብን እንጂ ነገሮችን ማባባስ የኛ በኩል የኛ ወገን ነው፣ የኛ ዘር ነው፣ የኛ ዘመድ ነው፣ ይሄ አይጠቅምም። የተበደለው ማነው አካላችን ጎሳችን ነው ብለን ወገናችን ነው ብለን የምንለው ከሆነ ከሱ ጋር ማነው ሆነን ማገዝ ሳይሆን ያንን አጥፊውን አካል ተጥፋቱ እንዲቆጠብ አይበጅም ተው ብሎ እጁን መያዝ ነው ያለብን። በዳይን አካል ተው አይበጅም፣ ለምን ይሄን ታደርጋለህ ብለን መቆጣት መምከር እንጂ ነገሮችን ማባባስ መሆን የለበትም። በተለይ በጊዜያችን በአሁኑ ሰዓት በሀገራችን ላይ በተፈጠረው ችግር የተነሳ ደስ የማይሉ ዜናዎች እየተሰማ ነው ያለው። በተለያዩ ሚዲያዎች ላይ የሚወጡ ቃላቶች ጥሩ አይደሉም። ለሀገርም የሚጠቅም ለወገን የሚጠቅም ነገር አይደለም። ጠቃሚ የሆነን ነገር ነው እንጂ መስራት ያለብን የሚጎዳንን ነገር ዛሬ በዱንያ ነገ በአኼራ ሌላም ወገናችን የሚጎዳበት ሀገራችን ጥፋት ላይ የሚደርስበት ደረጃ የሚያደርሱ ነገሮችን ሁሉ መቆጠብ የሁላችንም ግዴታ ነው። አጥፊን አካል ተው አይበጅም ብሎ መናገር ነው። አቅማችን በቻለ ያህል ነቢያችን من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ብለው እኮ አስቀምጠውልናል። እንዴት አድርገን ሙንከርን ማስወገድ እንችላለን ብለን የሚያሳስበን ነገር አይደለም። እንደ አቅማችን ነው። የመጨረሻዋን ደረጃ እንኳ በልባችን ማነው ጥሩ አይደለም መጥፎ ነው ብለን አስበን መጥላት ይሄ من إزالة المنكر እንደሚቆጠር ነቢያችን عليه الصلاة والسلام ነግረውናል። በዚህ መልኩ ራሳችንን እናድን፣ ወገኖቻችንን እንጠብቅ፣ ሀገራችንን ወገናችንን አላህ ሰላም አላህ ያድርግልን፣ በዓለም ላይ አላህ ሰላምን አላህ ያስፍን እያልኩኝ የዛሬውን ትምህርት በዚህ ላይ እጨርሳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።